በቀን 50 ግራም እህል የሚመገቡ 26 ሚሊዮን የግሪሳ ወፎችን በኬሚካል ማስወገዱን የግብርና ሚኒስቴር አስታውቋል።
ወፎቹ የደረሱ ሰብሎችን በመመገብና መሬት ላይ በመበተን በኢትዮጵያ በተለያዩ አካባቢዎች ጥፋት እያደረሱ እንደሚገኙ የተገለጸ ሲሆን ከቦታ ቦታ በቡድን እንደሚንቀሳቀሱና በአንድ ቡድን ውስጥ እስከ 10 ሚሊዮን የሚደርሱ ወፎች በመንጋ እንደሚጓዙ ተገልጿል። ፍስሐ ደሳለኝ ያጠናቀረውን ዘገባ ጌታሁን አሰፋ ያቀርበዋል።
ምግብ ፍለጋ እስከ 30 ኪሎ ሜትር ድረስ በመጓዝ የደረሱ ሰብሎችን የሚያጠፉ የወፍ ዝርያዎች በተለያዩ አገራት እንዳሉና እንደየእንቅስቃሴያቸውና ተግባራታቸው የተለያዩ መጠሪያዎች እንዳሏቸው ይነገራል። በአብዛኛው የሚታወቁት ደግሞ በእንግሊዝኛው መጠሪያቸው Quelea birds ተብለው እንደሚጠሩ ነው መረጃዎች የሚናገሩት። ወፎቹ በኢትዮጵያም ግሪሳ፣ ብሩዬና ነጎዴ የሚል የተለያየ ስያሜ እንዳሏቸው ሰምተናል። እነዚሁ የተለያየ ዝርያና መጠሪያ ያሏቸው ወፎች በኢትዮጵያ ከ1980 ዓ.ም ጀምሮ ከፍተኛ የውሃና የደን መጠን ባሉባቸው አካባቢዎች እንደሚገኙ መታወቁም ተነግሮናል። ከዛን ጊዜ ጀምሮ በተለይም ቀድመው የደረሱ ሰብሎች ላይ በቡድን በመንቀሳቀስ ጉዳት ቢያደርሱም ቁጥራቸው ከ250 ሺህ ያልበለጠ እንደነበረና ሕብረተሰቡም የደረሱ ሰብሎችን ከወፎች ለመከላከል ወንጭፍና ሌሎች ባህላዊ መንገዶችን በመጠቀም ሰብሉን ከወፎች ተከላክሎ ይሰበስብ እንደነበር ተመልክቷል። ታዲያ ዛሬ ላይ ወፎቹ ይኖሩባቸው የነበሩ ደኖች በመመናመናቸውና ሳር አብቃይ መሬቶች ወደ እርሻነት በመቀየራቸው ብሎም በሰብል ላይ ጉዳት የሚያደርሱ የወፎች ቁጥር ከሺዎች አልፎ ወደ ሚሊዮኖች ከፍ በማለቱ በባህላዊ መንገድ መከላከል እንዳልተቻለና ቁጥራቸውም በየጊዜው እየጨመረ እንደመጣ በግብርና ሚኒስቴር የእጽዋት ጥበቃ ዳይሬክተር የሆኑት አቶ ዘብዴዎስ ሳላቶ ይናገራሉ።
ፕሮጀክት ደረጃም ተይዞ የተጠና ጥናት አለ። ይህ ጥናት እንደሚያመለክተው ከ100 እስከ 10 ሚሊዮን ድረስ የግሪሳ ወፍ በቡድን ሊንቀሳቀስ ይችላል። ነገር ግን ምን ተብሎ ነው የሚጠራው? እነዚህ flock የሚባሉ አሉ። አሁን አንድ ማደሪያ ላይ እስከ 10 ሚሊዮን እንኳን ቢኖር የ10ሩ ሚሊዮን በአንድ ጊዜ ይንቀሳቀሳል ማለት አይደለም። እየተቆራረጠ እየተቆራረጠ የቡድን መሪዎች አሏቸው። በቡድን ነው የሚንቀሳቀሱት እና ከማደሪያቸው ሲወጡም ወደ ማደሪያቸው ሲመለሱም እንደገና ደግሞ መስክ ላይ ተዘዋውሮ ሲመገቡም በቡድን በቡድን ነው የሚንቀሳቀሱት።
ወፎቹ በቀላሉ ጉዳት የማያደርሱባቸው እንደ በቆሎና ሌሎች ፍሬያቸው በግልጽ የማይገኙ የሰብል አይነቶች ቢኖሩም በሌላ በኩል የከፋ ጉዳት የሚያደርሱባቸው የሰብል አይነቶች በተለይም የሳር ዝርያ ያላቸውና ፍሬያቸውን በቀላሉ ማግኘት የሚችሏቸው የሰብል አይነቶች ላይ ከፍተኛ ጉዳት እንደሚያደርሱባቸው ነው አቶ ዘብዴዎስ የሚናገሩት።
የሚመገቧቸው የሰብል አይነቶች በተለይ የመጀመሪያ ምርጫቸው የሳር ዘር ነው ወይም የሳር ፍሬ ነው። ከሰብል አንጻር የመጀመሪያ ምርጫቸው ማሽላ ነው። ማሽላ ዳጉሳ ያለበት አካባቢ ላይ የመጀመሪያ ምርጫቸው ነው። ከዚህ ቀጥሎ ስንዴ እንደዚሁ ይመርጣሉ። ጤፍንም እንደዚሁ በሌላ ሀገርም በስፋት ባይመረትም ኢትዮጵያ ውስጥ ጤፍም ምርጫቸው ነው። ጤፍ በተለይ መመገብ ብቻ ሳይሆን በክንፎቻቸውም ያረግፉታል። ተቀምጠው ለመመገብ አቅም ስለሌለው ጤፍ በተለይ በሚደርስበት ጊዜ በ10 ሺህ በ100 ሺህ የሚቆጠር የወፍ መንጋ በውስጡ ሲመላለስ ለመብላት ለመመገብ ሲያርፉ፣ ሲነሱ፣ ሲቀመጡ በክንፋቸውና በእግራቸው ከሚሸመጥጡት በላይ የሚያረግፉት ይበዛል።
የደረሱ ሰብሎች ላይ ጉዳት የሚያደርሱት የግሪሳ ወፎች በሁሉም የኢትዮጵያ ስምጥ ሸለቆ አካባቢዎች እንደሚገኙ የተለያዩ ጥናቶች የሚያመላክቱ ሲሆን አሁን ላይ ደግሞ ወደ ሌሎች ወይና ደጋማ አካባቢዎች መስፋፋታቸውን ዳይሬክተሩ ጨምረው ነግረውናል።
እነዚህ ወፎች ኢትዮጵያ ውስጥ በአብዛኛው ስምጥ ሸለቆ ብለን የምንጠራቸው ደቡባዊ ስምጥ ሸለቆ፣ ያ ማለት የደቡብ ህዝቦች በተለይ ከደቡብ ኦሞ ጀምሮ ሰገን ህዝቦች፣ እንደዚሁም ደግሞ ኦሮሚያ ደቡባዊ ዞን የምንለው የቦረና ዞን፣ ከዛ ባሻገር ወደ ስምጥ ሸለቆ እዚህ መካከለኛ ስምጥ ሸለቆ የኦሮሚያ ምስራቅ ሸዋ፣ አርሲ በከፊል እንደዚሁም ሰሜናዊ ስምጥ ሸለቆ አማራ ክልል ሰሜን ሸዋ፣ ኦሮሞ ብሔረሰብ ዞን፣ ደቡብ ወሎና ምስራቃዊ ስምጥ ሸለቆ የምንለው የኦሮሚያ ምስራቅ ሐረርጌን፣ የሶማሌ ክልል በተለይ ወደ ጎዴ አካባቢ ውጤታችን የሚያመለክተው እነዚህ አካባቢዎች የመራቢያና ተንቀሳቅሶ ሰብል የሚያጠፉበት አካባቢ ነው ማለት ነው።
በእነዚሁ አካባቢዎች የሚገኙ የግሪሳ ወፎች ከ250 ሺህ በላይ መሆናቸውን ጥናቶች እንደሚያሳዩ የተጠቆመ ሲሆን፣ ወፎቹ በሰብሎች ላይ የከፋ ጉዳት እንዳያደርሱ የተለያዩ ባህላዊና ዘመናዊ የመከላከያ ዘዴዎች እየተሰሩ እንደሆነም ዳይሬክተሩ ገልጸዋል። ከተሰሩ ስራዎች መካከልም መቀመጫውን ኢትዮጵያ ውስጥ ያደረገውና 9 ሀገራትን ያቀፈው የምስራቅ አፍሪካ የበረሃ አንበጣ መከላከል ድርጅትና የግብርና ሚኒስቴር በጋራ በመቀናጀት ከ250 ሺህ በላይ የግሪሳ ወፎች ባሉባቸው አካባቢዎች በመዘዋወር ወፎችን የሚገድል ኬሚካል በአውሮፕላን በመርጨት በሚሊዮን የሚቆጠሩ የግሪሳ ወፎችን እያስወገዱ እንደሆነ አቶ ዘብዴዎስ ሳላቶ ተናግረዋል።
ዘንድሮ እንኳን ወደ 26 ሚሊዮን በኦሮሚያና አማራ ክልል በአሁን ሰዓት ስራው አላለቀም፣ ርጭት እየተካሄደ ነው ያለው። ግን እስካሁን ርጭት የተካሄደው ወደ 26 ሚሊዮን የሚገመት ወፍ ነው። ስራው የተጀመረው ከጥቅምት 1 ጀምሮ ነው። እንግዲህ ከጥቅምት 1 ጀምሮ ለአንድ ወር ያህል ብንተው 26 ሚሊዮን ወፍ፣ አንድ ወፍ 50 ግራም ነው የምታጠፋው። ምን ያህል ምርት ሊባክን እንደሚችል ይህንን እንደዚሁ calculate ማድረግ ይቻላል።
እንደ ዳይሬክተሩ ገለጻ ኬሚካሉ ሲረጭ በሰዎችና በእንስሳት ላይ ጉዳት እንዳያደርስ ወፎቹ ወደ ማደሪያቸው በሚመለሱበት ወቅት ማታ ላይ እንደሚረጭና የተረጨው ኬሚካል በሰብሎች ላይም ሆነ በሰዎች እንዲሁም በእንስሳት ላይ የከፋ ጉዳት እንደማያደርስ ሰምተናል። ይሁንና ለጥንቃቄ ሲባል ኬሚካሉ በተረጨባቸው አካባቢዎች ሰዎቹም ሆኑ እንስሳት እስከ 15 ቀን ድረስ ወደ አካባቢው እንዳይቀርቡ እንደሚደረግ ተመልክቷል። በተጨማሪም ኬሚካሉ በአውሮፕላን በሚረጭበት ወቅት የአውሮፕላንን እንቅስቃሴ የሚገድቡ ትላልቅ ዛፎችን የአካባቢው ሕብረተሰብ በመቁረጥ እንዲተባበር አቶ ዘብዴዎስ ጠይቀዋል።